አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም፣ ፍቅር፣ ጤና በያላችሁበት በስደት ዓለም ያላችሁ፣ ኢትዮጵያ ያላችሁ፣ የትም ቦታ ያላችሁ ሰዎች አላህ ሰላማችሁን ብዝት ያርግልን። ሰላም ሆኖ ለሁላችሁም ብያለው። ዛሬ ወንድማችሁ አንዋር እና ንግስት ኢማን መተናል። አንዳንድ ሰዎች ዘና ፈታ አድርገውኛል። ያው እንግዲህ የ3 የ2 ወር ንግስት እያላችሁ ነበርና ዛሬ መተናል። በዚህ አጋጣሚ like like እያደረጋችሁ ዛሬ ዱብዳ የሆነ ሀሳብ፣ ዱብዳ የሆነ comment ኣችሁን ለመመለስ መተናል ማለት ነው። ኢንሻአላህ እንግዲህ ኢማን ሰላም ተበላችሁና ወደ commentator ኦች እንሄዳለን ማለት ነው። ሰላም ናችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአንዋር ቻናል ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ያው ዛሬ መጥተናል። እንግዲህ ኢንሻአላህ ይቀጥላል።
እና በቀደም ዕለት በሰራነው ቪዲዮ ላይ ብዙ commentator ኦች አይተናል። በጣም የሚያዝናና፣ የሚያበረታታ፣ አንዳንዴም ፈገግ የሚያደርግ ሀሳቦች አሉ። ለዛ እውነት ለመናገር መልካም commentator አብዛኛውን የእኔ ቤተሰቦች ምርጥ ቤተሰቦች ናቸው። እውነት ለመናገር ወላሂ ማለት ነው፣ ቃላት የለኝም ለእናንተ። አላህ የቀልባችሁን የሙራዳችሁን ያሳካላችሁ፣ ከስደት በቃችሁ ይበላችሁ፣ የእረፍት እንጀራ ይስጣችሁ ማለት የሚፈልገው። አንዳንድ ደግሞ ተቃራኒ የሰጡ ሀሳቦች አሉ። እንግዲህ አይተን ሀሳብ እየሰጠን ለየሁሉም አንዳንዶችን ብዙ comment ብዙ like ያገኙትን ሀሳብ እየሰጠን እንሄዳለን። የመጀመሪያው ምን ነበር?
የመጀመሪያው የሚለው ያው ውዱ ባለቤቴ እንኳንስ ሚዲያ ላይ ሊያወጣኝና ገበያ ሄጄ አላውቅም የሚለው፣ እሷ የት እንዳለች አላውቅም።
እንግዲህ እሷ ብላለች፣ የት ነው ያለሽው አንቺ ማለት ፈልጋለሁ። እንግዲህ ኢትዮጵያ ባለሽ ሙሽራ አድርጎሽ ሆነ ወንድም ከሆነ አላውቅም። እንግዲህ እውነት ለመናገር አንዳንዴ እንደዚህ አይነት ብዙ ሀሳቦች አሉ። ለዚህ ምላሽ የምሰጠው እኔ እውነት ለመናገር አንዳንዴ እኛ ያለነው የት ነው ነው፣ አንቺ ያለሽው የት ነው ነው። አረብ ሀገር እንግዲህ አብዛኞቻችሁ አረብ ሀገር ነው ያላችሁት የኔ ቤተሰቦች። እንግዲህ አረብ ቤት እየለፋሽ አጅነቢይ ወንድ ጋር እየተላፋችሁ እንግዲህ ይሄ ሐራም ነው ይሄ ሐላል ነው የሚለውን ነገር እንቶ ሆድ ይቀመጥ ያለ የሀገሬ ሰው የጦጣ ኮለት። ስለዚህ ብንተው ይሻላል። እና እናንተ ምን እያደረጋችሁ ነው? አንዳንዴ comment ለመጻፍ ቀላል ይመስላችኋል። እኛ ምን እያደረግን ነው? እናንተ ምን እያደረጋችሁ ነው? አንዳንዴ የሰው ሞራል እንሰብራለን ብላችሁ የሰው ሞራል አሰብሩም እውነት ለመናገር። እና እኛ እንግዲህ social media ላይ ስንወጣ ሁለቱንም በምስጋናም ስድብም እንዳለ አውቀን ነው social media ላይ ወጣ ነው። እና አመሰግናለሁ ለ comment ነው። ቀጣይ።
ቀጣይ ደግሞ ያሉት ነገር ቢኖር ሚስትህን መነገጃ አታድርጋት። ንግድክብኝ ነው እንዴ?
እና ደግሞ ምንድን ነው ንግዱ ነው ጥያቄው። ምንድን ነው ንግዱ? ምን ዶላር ስናፍሳያችሁ ሀብታም ሰው እንግዲህ ከሽከርና አልወጣን ማለት አይዋ። ስለዚህ ምንድን ነው ንግዱ? ገና ትላንትና ነው የወጣችሁና ምንድን እንግዳ ግዙኝ አልኩ እንደ እኔ ግዙኝ አልኩኝ አላልኩም። እኛ እንግዲህ እንስቃለን፣ እንጫወታለን። ብዙ ምርጥ ቤተሰቦች አሉ። እንኳን እኛን ቀርቶ ስርዓታችንን ጠብቀን አንደኛ እስልምናችንን ማሰደብ አንፈልግም። ሁለተኛ ደግሞ የራስ ክብር፣ ሰው ለራስ ክብሩ መጨነቅ አለበት። Social media ላይ ስንገላለጥ እንግዲህ ብዙ መዘርዘር አይጠበቅብኝም የምታውቁት ነገር ስለሆነ ማለት ነው። እንደዛ እያደረግን አይደለንም። እንግዲህ ለሀሳቡ እናመሰግናለን። ወደ ቀጣይ።
ቀጣይ ደግሞ ያው ይመስለኛል ወንድ ነው። እኔ ባገባ ሚስቴን አላወጣም፣ እንዴት ልታወጣ ቻልክ የሚል ነው። በዚህ እስኪ ሀሳብ ስጥ።
አይዋ፣ አላወጣም አላገባህም ማለት ነው። እንግዲህ ካገባህ ምናልባት እንግዲህ አረብ ሀገር ካለ መቼም ሚስቴን አላወጣም ብለህ እንግዲህ ሳናገባ ቀጣናት ነው የሚባለው። እንግዲህ ሳታገባ ስታገባ እናያለን ነው እንግዲህ የዛን ሰዓት ጻፍልን። አዎ፣ ሳናገባ ቀጣናት የሚለውን ተረት ለአንተ እናደርገዋለን ማለት ነው አይደል?
አዎ፣ ያው እንግዲህ ዛሬ የመጣንበት አንድ መናገር የምንፈልገው ሀሳብ አለ።
አይዋ፣ በዚህ አጋጣሚ subscribe ያደረጋችሁ subscribe አድርጉ፣ ነባሮች like፣ share እያደረጋችሁ እንድታበረታቱን እንግዲህ ንገሪያቸው እስኪ።
ያው የምነግራቸው ነገር በነገራችን ላይ ብዙ መልካም እና ጥሩ comment ነው። ማሻአላህ በጣም ደስ ይላል። ሀቂቃ በጣም ደስ ይላል። ያው አንዳንድ ደግሞ ተቃራኒ ያልሆነ መጽሐፍም እሱ ራሱ አስተያየት ለኛ አስተያየት እንቀበላለን እና ያው አንዳንዱ
አንዱ ደግሞ ምንድን ነው ያለው? የ2 ወር
የ2 ወር ንግስት ንግስት።
የ2 ወር ንግስት ንግስት ምናምን። በዚህ አጋጣሚ መናገር የምፈልገው እኛ አዲስ አይደለንም። ምናልባት እናንተ አዲስ የሆናችሁ ሰዎች አዲስ መሰለናችሁ ሊሆን ይችላል እንጂ እኛ ምን ዘማን ገዲም ሰዎች ነን፣ አዲስ አይደለንም። ሙሽራ ስላማረብኝ እንቁላል ስለመሰልኩ እንግዲህ እንክብካቤዋን እንቁላል ያደረገኝ እንጂ እኛ የቆየን ሰዎች የወለድን የከበድን ሰዎች ነን። ምናልባት ዛሬ ስላያችኋት ነው እንጂ አብራኝ ያለች ዩቲዩብን ስንጀምር የሚያውቋት ብዙ ሰዎች አሉ። አብራኝ ከጎን ያለች። በዚህ አጋጣሚ በጣም አድርጌ ነው የማመሰግናት። በእናንተ እንድታመሰግኑ እፈልጋለሁ። ከጎን የሆነ አስታበረታታኝ የነበሩ ሰዎች እኔ በስራ እንትን ስል እሷ እየዞረች እንግዲህ ዩቲዩብን የምትሰሩ ሰዎች ታውቃላችሁ፣ ዞራችሁ ማታ በላይ በምገቡ ሰዓት ሰው እየመጣላችሁ ሰዓታችንን እንዴት እንደሞላን ታውቁታላችሁና አብራኝ ከጎን የሆና በማየት ከመጋረጃ ጀርባ ሆና ብዙ ነገር ስትለፋ ስትደክም የነበረች ውዷ ሚስቴ ነች። በዚህ አጋጣሚ በጣም አድርጌ ነው የምወድሽ፣ አመሰግናለሁ። ለዚህ ከጎኔ ግዳፍ ሆና እዚህ የደረሰችኝ እሷ ነችና አመስግኑልኝ።
ያው እኔ ያለኝ ሀሳብ ብዛት ባታውቁኝም ብዛት ደግሞ ጓደኞችም አሉ ዩቱብ ላይም ደግሞ የምታውቁኝ ልትኖሩ ትችላላችሁ። ብዛት ባይሆንም ማለት ነው። አንዳንድ ጊዜ live የምገባ ነበር አኗር ሳይመቸው ሲቀር፣ አንዳንዶች ደግሞ አዲስ የመሰላቸው ልክ አንተ መጥተህ አዲስ የተጋባ ሙሽራ እንዴት በአዲስ ትወጣላችሁ ብላችሁ ሊሆን ይችላል። እና በነገራችን ላይ ለምትሰጡኝ እንዳትወጭም ብላችሁ አስተያየት ለሰጣችሁ እናመሰግናለን። በኢሞም በምንም የመጣችሁ አላችሁ ጓደኞቼ ሁላችሁንም አመሰግናለሁ። ያው መናገር የምፈልገው ነገር ለቀጣይም እንዲሆን መጀመሪያ ላይ ዩቱብ ስንከፍት ተመካክረን ነው የከፈትነው። ተመካክረን አምነንበት እኔ ራሴ አምኜበት መስራት አለብን ብለን ለዚህ ሳይሆን ሀገራችን ስንገባ ኢንሻአላህ በመልካም ነገር እንሰራበታለን ብለን አስበንበት ነገሩን እኔም አምኜበት እሱም አምኖበት ነው የገባ ነው። እና አንድ ሰው ያመነበትን አምኖ የሚሰራውን ነገር መጥቶ በዚህ አቁሚ በዚህ ቀጥይ ብላችሁ እናንተ ራሱ የማታደርጉት ነገር ነው። ምክንያቱም እኛ ትልልቅ ሰዎች ነን፣ የወለድን ሰዎች ትልልቅ ያኔ በራሳችን ሀሳብ ነው የምንኖረው። ይህ ማለት ደግሞ አስተያየት አንቀበልም ማለት አይደለም። አስተያየት እንቀበላለን።
በእውነት ለመናገር ቤተሰቦቼ በጣም አድርጌ ነው ሀሳብ አስተያየታቸውን በጣም አድርጌ ነው ማከብራችሁ። ለዚህ ያደረሳችሁ ለ20 ምናምን ሺህ subscribe ያበቃችሁኝ ምርጥ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። ሀሳባችሁ ድጋፌ ነው። መቼም እንዳትለዩኝ፣ ወደፊትም እስካሁን አብራችሁ ናችሁ፣ ወደፊትም እንዳትለዩኝ የስደት እህትና ወንድሞቼ።
እና ልላችሁ የፈለግኩት ያው እንደ አዲስ ተጋብተን አዲስ ሙሽራ የወጣሁ እንዳልመስላችሁ አብረን ከመጀመሪያውም አብረን የጀመርን ነን። ኢንሻአላህ ለወደፊቱም እንግዲህ ደስ ላይላችሁ ይችላል፣ ግን ይሄን ነገር ያው እንቀጥላለን።
ልመዱት፣
ልመዱኝ፣
ልመዱት። አዎ።
ያው ሳዑዲ ታውቁታላችሁ፣ እሱ ሩቅ ቦታ እኔ ሩቅ ቦታ ስለሆንኩኝ አብረን እንደዚህ ወጥተን ለመስራት አይመችም። ግን live ላይ ልታውቁኝ ትችላላችሁ። ጓደኞችም አንዳንድ ቤተሰቦችም ያውቁኛል።
አዎ፣ ብዙ ቤተሰቦቼ ከመጀመሪያ የነበሩት ብዙ መልካም ቤተሰቦቼ ያውቋታል። ንግስትህን፣ ኢማንን፣ ኢማን እስከ ስሟ ሁሉ ያውቋታል። እና ያው ከ live ካቆምኩ ጀምሬ ያላችሁ ቤተሰቦቼ ናቸው እንጂ የማታውቋት መታ ስለማታውቅ እኔ ሩቅ ነበርኩ። እንግዲህ ገጠር በወጣሁ በ2 ዓመቴ ነው የመጣሁት እና ለዛ ነው አንዳንድ comment ኦች
አዲስ አለ እንዴት ከጫጉላ እንኳን ሳትወጡ ነው ወይ ሚዲያ የምታወጣት?
እና ያው እንግዲህ እንቁላል ስለመሰልኩኝ አይፈረድባችሁም እናንተ። እንክብካቤ በዛብኝና ልፈርጥ ደረስኩ። ልፈርጥ ደረስኩና ይሄ ነው እንግዲህ እንቁላል እንትን ያስመሰለኝ ሙሽራ ገና ጫጉላ ያመሰለኝ። ያው እዚህ ሀገር ደግሞ ሙሽራ በሉት እንግዲህ ከተገናኘ በ2 ዓመታችን ነው የተገናኘ ነው እና ስለቆየሁኝ ያው ቤቱንም ጫጉላ ጫጉላ ያስመሰለው ለዛም ነው እንጂ አዲስ አይደለንም። የቆየን ገዲም ሰዎች ነን ማለት ነው።
ግን እኮ ደስ ይላል። ገዲም ሆነህ እንደ ሙሽራ መሆን
ነው። ያው ሙሽራ ነው። በነገራችን ላይ እንግዲህ በ2 ዓመታችን ገጠር ወጣሁኝ። በ2 ዓመቴ ነው የተገናኘ ነው።
ሲጀመርም ሁልጊዜ ራሱ ሙሽራ ሙሽራ መሆን ደስ ይላል።
አዎ ደስ ይላል። እንደው ቢገኝ ቢረዝቀን ቢወፍቀን ሁልጊዜ ሙሽራ ጫጉላ ላይ ብንተኛ ምን ልበላችሁ ታውቁታላችሁ። እና አላህ ይወፍቀን። እናንተንም እናንተ ያላገባችሁ አላህ ጥሩ ባል ይስጣችሁ፣ ያገባችሁ ባላችሁን እና ሴቶችም ለባሎቻችሁ ምርጥ ሴት፣ ወንዶቹም ለሚስቶቻችሁ ምርጥ ባል ያድርጋችሁ ማለት ነው ፈልገው።
አይዋ እና ያው በዚህ መልኩ ነው። የተቀየማችሁ ጓደኞቼም ሌሎቻችሁም ይቅርታ፣ ወደፊት እንመጣለን። ምክንያቱም ይሄን ነገር አምነንበት ስለሆነ እኔም ደግሞ ያው እዚህ ላይ ፈትዋ አንሰጥም። ሸሪዓውን የሚለውን ነገር እኛ መጀመሪያ አስበንበት ነው። መቼም አረብ ሀገር መተን ነገራቶችን አውቀናል፣ ብዛት ባናውቅም።
ይሄ አንዳንዴ ሸሪዓ ለሚባለው ነገር እንግዲህ ምናልባት ሸሪዓ ያለንበት ነገር እኛነስ እሷ ሀጂ ነብይ ጋር እየለፋች ሀጂ ነብይ ቤት ወንድ እያያት እኔ በረሃ ለበረሃ እየሄድኩ እንደው ተገባንበት ብዙ ነው እና አላህ ስብሓነሁ ወተዓላ በራህመቱ በዝነቱ ሁላችንን ይማረን።
አይዋና ያው አሁን የምታበረታቱን እኛ ዩቲዩብ ያለ እቅድ አይደለም። ሁሉም ሰው በእርግጥ ሲሰራ እቅድ አለው። ግን ደግሞ ዩቲዩብ እኛ ስንከፍት መጀመሪያ አስበንበት ምናምን ስለሆነ ለአሁን ሳይሆን ኢንሻአላህ አበረታቱን ቀጣይ ሀገራችን ገብተን መልካም ነገር እንድናደርግበት ኢንሻአላህ። እኔ እንኳን ባልወጣም ያው አንተ ጥሩ ነገር እንደምትሰራበት ኢንሻአላህ ተማመናለሁ ባላህ ፈቃድ። እና የ2 ወር ንግስት ያለው
በጣም ነው ያሳቀኝ እሱ comment። እና የ2 ወር ንግስት አንዳንዴ ሰዎች በማያውቁት ነገር ያው ምናልባት እንግዲህ ሰው ልጅ በነገራችን ላይ ያው መጀመሪያ አብራኝ ስላልነበረች አሁን ድንገት ስላዩዋት ነው እንጂ የሚያውቁ ያውቋሉ ማለት ነው። ብዙ commentator ኦች አሉ የሚያውቁት ሰዎች። ሁላችሁንም ተቃራኒ በዘም ያላችሁ ክበሩልን፣ እንወዳችኋለን ነው።
አዎ እና በዚሁ አጋጣሚ መናገር የምፈልገው ነገር ለቤተሰቦች አንዋር ማሻላ ለእኔ ብቻ ሳይሆን ለሴት ልጅ ክብር አለው። አጠራሩም ሆነ ነገራቶቹ እንደዚህ ሚዲያ ላይ ለካሜራ አይደለም። ሀቂቃ ያኔ ቀርቦ የሚያውቅ ወይም ጓደኞች ያውቃሉ። ንግስት ብሎ ለመጥራት ሳይሆን አጠቃላይ ለሚስቱ ቀርቶ ለሌላም ለሴት ልጅ ያለው አመለካከት ማሻላ አላህ ይጨምርልህ። የሚያውቁትም ያውቁታል። ለቪዲዮ ወይም ደግሞ እንደዚህ አጭር አዲስ ስለተጋባን አይደለም። እና ሁልጊዜም አንድ ወንድ ሚስቱን እንደዚህ በጥሩ ስም ቢጠራ ንግስቴ ምናምን ቢል ለወረት
በነገራችን ላይ እንደዚህ አይነት ሀሳብ አንዳንዴ ተቃራኒ፣ አንዳንዴ ፍቅር እነሱ የማይችሉ ሰዎች ሰው እንደነሱ ድንጋይ የሚመስላቸው ሰዎች አሉ። በነገራችን ላይ አሁን ብዙ ሰዎች የሀበሻ ወንድ ፍቅር አይችልም፣ የተለያየ ፍልአክስ አለ። ግን ሁሉም ሰው አንድ አይደለም። በነገራችን ላይ ምናልባት እነሱ የሚያጋጥማቸው ሰዎች እነሱ ስላልቻሉ ሌላው ሰዎች እንደነሱ ቀሽም እንደነሱ እንደ መልካችን ሁላችንም እንለያያለን። መልካችን ይለያያል፣ ሀሳባችን ይለያያል፣ ተግባራችን፣ ስራችን፣ ሁሉ ነገራችን ይለያያልና በእናንተ ጭንቅላት ላይ ሌላውም ሰው እንደኛ ብላችሁ አታስቡ። አበደን ሁላችንም እንለያያለን። በምንም ጉዳይ አንመሳሰልም። ለምሳሌ እሷና እኔ ሴትና ወንድ ነን አይደል? ሀሳባችንም ይለያያል። እናንተም ሁሉ ነገራችን ይለያያል። ሁሉም ሰው ማለት ነው። እና በራሳችሁ ሀሳብ በራሳችሁ እንትን ልክ ሰው ሁላ እንደኛ ነው እንደኛ። አንዳንድ ሰው ራሱ ቀሽም ሆኖ ሰው እንደሱ ቀሽም ይሆናል ይመስለዋል። አንዳንድ ሰው ሰው እንትን ሆኖ እንደሱ የሚያስብ ሰው አለ። እና በራሳችሁ ጭንቅላት ሰውን አተሳሉ ማለት ነው የምፈልገው።
እና ያው ለዛሬ ያው
አዎ በመሀል subscribe ትከፍሉባትም እዚች ጋር ነው እዚች ጋር ነካ አድርጓት።
ያስፈልጋል።
አዎ like ኳንም በወዲህ ናት ጠቅ አድርጓት። አዎ ንገሪያቸው እስቲ በአንቺ ተንግዲህ በኋላ በእሷ ነው።
ያው ይሄን ለመናገር ነው የመጣሁት። ከዚህ በኋላ ያው ያለው ነገር ኢንሻአላህ እስካለን ድረስ አዎ ልመዱኝ። ያው ደስ አይላቸውም ግን ይመስለኛል።
አዎ ብዙ ሰው ቤት አስቀምጣት ያላችሁ ሰዎች አሉ። ያው ሸሪዓውን እንዳልኳችሁ ራሳችንን አርክሰን ራሳችንን ጥለን ራሳችንን ክብራችንን ጠብቀን ነው እንዳልኳችሁ። እሷም ክብሯን ጠብቃ ነው፣ እኔም ክብሬን ጠብቄ ያው እንግዲህ social media ላይ ሲመጣ በሁለቱም ወገንም አንዳንድ ሰው ስራዬ ብሎ ስድብ ስራዬ የሆነበት ሰው አለ፣ መልካም ሰዎችም አላቸው። እና በተቻለ አቅም እርስ በራሳችን ብንተዳደግ፣ እናንተ ገንዘብ አትከፍሉበትም፣ ካጠፋን እየመከራችሁ መልካም ከሰራን እያበረታታችሁ እንተዳደግ። አብሶ በስደት ያለን ሰዎች ወላሂ ብንተዳደግ ደስ ይላል። እና ምክንያቱም እርስ በራሳችን ገንዘብ የማንከፍልበትን ነገር እንኳን እኛን ራሳችንን ጠብቀን አደብ ይዘን የምንሰራ ሰዎች ቀርቶ ብዙ ሰው እናበረታታለን፣ እናሳድጋለን። እና አንዳንዴ የሚያድግን ሰው ላለመቆርቆር ብትሞክሩ፣ እኛ እዚህ የመጣ ነው ሀገራችን ገብተን ጥሩ ስራ ለመስራት ጥሩ ሰዎችን እንትን ለማለት አላህ ያሳካልን እና ያንን ካሳቢ በማድረግ ነው። ያንን አስበን social media ላይ ስንወጣ ብዙ የሚያጋጥመን ነገራቶች አውቀን ተረድተን እንቅፋት አጋጠመ ብዬ አልኮላሽም። እኔ ትዝብቱ ነው እንጂ ሰውን ጩቤ አይጎዳም ይላል ያገሬ ሰው። እና ብዙ ሰው ወደፊት ብዙ ነገሮችን እንደረጋለን። ያንን ጣጥሰን ስናልፍ ነው አይዋ ጎላችን የምንደርሰው እንጂ። እና በተቻላችሁ አቅም ክበሩልኝ፣ እወዳችኋለሁ። እና ይህን ማለት ነው። ቀጥል።
ያው እና ይሄን ይመስላል። በጣም የምናመሰግነው። በነገራችን ላይ ብዙ የሚሳደብ አላየሁም።
እውነት ለመናገር የኔ ቤተሰቦች ወላሂ ጨዋ ናቸው። ወላሂ ማለት ነው መሰክራለሁ፣ ጨዋ ናቸው። አንዳንድ እንግዲህ ማር እንዳለ ሁሉ ንብ እንዳለ ሁሉ ዝንብ አይጠፋምና እንግዲህ ዝንብ ባረ እንደዛ ስለሆነ ምንም እንትን አይለንም። እወዳችኋለሁ። አሁንም ደስ የሚላችሁን ሀሳብ ደስ የሚላችሁን commentator መጻፍ መብታችሁ ነው፣ ቤታችሁ ነው። እኔ ጋርም ጅዳ ያላችሁ ሰዎች አብረን እንስራ የምትሉ ሰዎች ካላችሁ ምን ታላችሁ፣ አንዋር ወንድማችሁ በራችሁ በሬ ክፍት ነው። አብረን እንሰራለን፣ አብረን እንተዳደግ፣ እንለወጣለን። ይህን ማለት ነው የምፈልገው። ተጨማሪ የምትያቸው ነገር ካሉ?
ተጨማሪ ያው ያለው ነገር ነው። ያው ከዚህ በኋላ ኢንሻአላህ አብረን እንሰራለን። ወደፊትም ያው ሀገር እንግዲህ አስበንበት ስለሆነ ያው አብረን ከጎኑ ላለመራቅ ነው የምሞክረው ኢንሻአላህ በተቻለኝ አቅም ማለት ነው። እና እነሱም እኮ ግን አይፈረድባቸውም። የመሰላቸው አዲስ ተጋብተን ከዛ አዲስ ሚዲያው ላይ እየወጣሁ ነው የመሰላቸው። ሁሉም የመሰለው ነው።
አዎ ሰው እንዳሉ ነው እኮ። ለምሳሌ እኔ እዚህ social media ላይ የምንወጣውን ያህል እንትን አሁን ብዙ ጊዜ የሚያዩኝ ብቻዬን ስለሆነ እንደዛ ስለመሰላችሁ ነው። እኛ ደግሞ ትልቅ ሰዎች ነን፣ የልጅ እናትና አባት ነን። ስለዚህ ሁላችንም ሕፃን አይደለንም፣ ትልቅ ሰው ነን እና ቆይተናል። ስለዚህ አንፈርድባችሁም። የአረብ ሀገር ሻማዎች ወላሂ ልመርቃችሁ አዎ መርቃችሁኛል።
ምርቃቱን ግን አሜን። ምርቃቱ መርቀውናል እነሱ።
ወላሂ ከልብ ከልብ አሜን ብያለሁ። እናንተም ሀሳባችሁ ይሳካ፣ ከልፋት በቃችሁ ይበላችሁ። እኛንም እናንተንም የእረፍት እንጀራ ይስጠን። ወዳችኋለሁ። እናንተም ሀሳባችሁን ከልብ ነው የምናመሰግነው። እንግዲህ ወደ መጨረሻው እየደረስን ነው። አሁንም ሀሳብ አስተያየታችሁ፣ ድጋፋችሁ እንዳይለየን። አዲስ ከሆናችሁ subscribe፣ like፣ ነባር ከሆናችሁ like፣ share በማድረግ አበረታቱ ማለት ነው የምንፈልገው። እንግዲህ ንግስቷ ጋር አብረን እዚህ ከተማ እስካለሁ ድረስ እንጫወታለን፣ እንስቃለን፣ አንዳንድ ቪዲዮዎች እንሰራለን። ብርታታችሁ፣ ድጋፋችሁ እንዳይለየን እንፈልጋለን። ምክንያቱም ገንዘብ ስለማከፍልበት ነው። በነገራችን ላይ ለዛ ነው እንጂ ሁልጊዜ እንትን የምንለው ለሌላ ነገር እንዳይመስላችሁ። ይህንን ካደረጋችሁ ለእኛ ትልቅ ነገር ነው እና እንወዳችኋለን፣ እናከብራችኋለን። በቀጣይ ቪዲዮ እስከምንመጣ ድረስ ሀሳብ አስተያየታችሁን እንደፈለጋችሁ መጻፍ ትችላላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ያው አስተያየታችሁን ጻፉልን፣ እናነባለን። በቃ የመሰላችሁን ጻፉ፣ ችግር የለውም እንቀበላለን።
አያከላ ይመቻችሁ። በቀጣይ ቪዲዮ በጉጉት የምትጠብቁት ቪዲዮ እንሰራላችኋለን። እስከዛ ድረስ ግን ይመቻችሁ።